ቆይ ሰው
እሺ ተምዬ።
በቃ
Tap tap አድርጉ።
ወይ green ላይ አድርገው ለሚባል አንተ እየዋሸህም ያለው ጥቅሱ ላይ ስለሆነ ጥቅስ እግዚአብሔር ቃል እንደዚህ የምትፈሩ አይመስለኝም ነበረ።
By the way ተሜ በጣም አውጣው።
ከይቅርታ ጋር አሁንም አውጣው።
ጥቅሱን አውጣው።
ቆይ።
ተምዬ አውጣው ጥቅሱን። ይኸው ትልቁ ላይ ላድርገህ።
አውጣው።
ጥቅሱን አውጣው አውጣው።
ይኸው በቃ።
አሳየኝ።
በቃ ይኸውልህ አንብባውን።
የት አለ? አልወጣም እኮ።
እስካሁን አልወጣም።
አዎ፣ አትታይም።
እኔ አልታይም።
አትታይም።
ኧረ በጌታ ኧረ ይታያል። እኔ ጋር ከፍቼዋለሁ።
እኔ ጋር አይታይም። ይታያችኋል እናንተ ጋር?
የለም።
አዎ፣ freeze አድርገሃል።
ቆይ እሺ፣ ቆይ ኧረ አልወጣም አልወጣም።
Brother፣ ወይ ወጥተህ ግባ። አስገባለሁ። ከቤት ደውዬ ሁሉ እጠራለሁ። ተሜ።
ችግር የለውም። ይኸው አሁንስ? አሁንስ?
የኔ ወንድም አይታይም፣ አይታይም አባ።
አሁንስ? አይታይም። በመድኃኒዓለም እሺ በቃ ራስህን በትልቁ አድርግ። ራስህን በትልቁ አድርግ። ይኸው mic ዘግቻለሁ። እንትን አጥፍቻለሁ። ችግር የለውም።
እሺ የኔ
ራስህን በትልቁ አድርግና
እሺ።
ከምዕራፍ 1 ጀምሮ ይቀጥል። ድንገት freeze እንዴት እንደሆንኩኝ አላውቅም። ችግር የለውም። አይታይም አለ።
እሺ ተምዬ፣ እሺ ችግር የለም።
እሺ ይቅርታ ካልታየ።
ያጋጥማል። ችግር የለም። ችግር
እንግዲህ ምን እንላለን ይላል።
እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን?
ጸጋ እንዲበዛልን። እሺ።
ከቶ አይሆንም፣ ከቶ አይሆንም። ለኃጢአት ሞተናል። ለኃጢአት ምን ብለናል? ሞተናል። ታዲያ እንዴት አድርገን ከእንግዲህ በእርሱ እንኖራለን?
ታዲያ አይደለም የሚለው፣ ለኃጢአት
ሞተናል።
እንግዲህ ከ1 ጀምረህ አንብበው።
አንብበው እሺ።
እባካችሁ ፕሮቴስታንቶች ከይቅርታ ጋር ቆይ የምትጽፉ ጽሁፍን ቆይ ከይቅርታ ጋር አሁን እየተወያየው ስለሆነ ወይም እየተማማረ ስለሆነ ዝም ብላችሁ በዘፈቀደ ሰውን እንደ አርሰናልና እንደ ማንቸስተር አትደግፉ።
ካለ አንብበው፣ ችግር የለም። እሺ አንብበው፣ አንብበው።
ተሜ እባክህ አድምጠው፣ ተሜ እባክህ አትበሉ። ዝም ብላችሁ እንደ አርሰናልና እንደ ማንቸስተር ጨዋታ አይደለም ልንገራቸው ብዬ አትደግፉ።
ችግር የለም። Commentator ኦችን ተዋቸው። ተምዬ። አይ አትንገራቸው።
ስትደግፉ ይቀጥል በቃ።
ኧረ ተምዬ እንዴ!
አይ እንደ አርሰናል ደጋፊ በጨፍን ሉተርንም እንደዚህ ደግፈው ነው ግራ የተጋቡት።
መብታቸው። ይሄ እኮ ቲክቶክ ነው፣ መብታቸው።
አይደለም አይ እንደፈለጉ እንደ ግለሰብ አይደግፉ ብዬ ነው።
ቲክቶክ ነው ይሄ። መብታቸው እንዴ!
ከእግዚአብሔር ጋር ህብረት ያድርጉ። እሺ ችግር የለውም።
አይ አንተ ህብረት ይኸውልህ፣ ህይወት የግል ነው። አንተ ነህ ህብረት አድርገህ ማሳየት ያለብህ።
አይ ከእግዚአብሔር ጋር ህብረት ያድርጉ ብዬ ነው።
ተዋቸው እነሱ።
እሺ ትቻለሁ። በቃ ቀጥል።
እሺ ቀጥል።
እሺ አዎ ትቻለሁ።
Comment ኡን አብሩላቸው። Comment ኡን አብሩ፣ ችግር የለም።
እሺ አይ ከእግዚአብሔር ጋር ህብረት ያድርጉ ብዬ ነው። እኔ እንትን እንዳይጨነቁ ብዬ ነው።
አብሩት comment ኡን።
እሺ።
ኧረ ተው ተው እንዴ! ክርስቲያን እኮ ክርስቲያን ቢሰደብ ቢተፋበት ምን ቢባል የዳነ ሰው ደስ ነው እንጂ የሚለው አያዝንም።
እኮ እግር ኳስ አይደለም እየተጫወትን ያለ ነው። እከሌ እከሌ አይበሉ። አሁን ላንብብላችሁ።
ተምዬ እሺ።
እውነት ነው። አይ ፊደልም ዋጋ ስላላት ፊደልም ስለምትሸሽ ልንገርህ ብዬ ነው።
እኔና አንተ ነና የምናወራው፣ ተዋቸው እነሱ።
እሺ እናንብበው። አዎ።
እዚህ ውስጥ እኮ ይሄ ቲክቶክ ነው።
አይ እንደ ኳስ ደጋፊ አይደግፉ ብዬ ነው። እንደ ኳስ ደጋፊ አይደግፉ። ቀጥል። አሁን ላንብበው።
ተዋቸው። መደገፍም አለመደገፍም የእነሱ መብት ጉዳይ ነው።
እሺ ላንብበው ላንብበው።
እኔና አንተ እሺ ቀጥል፣ አንብበው።
እሺ። እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኖርን አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንደሆን ዘንድ የተጠመቅን ሁላችንም ከሞቱ ጋር አንድ እንድንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን።
Yes.
መልካም። ቁጥር 4ን አንድ ጊዜ ልድገማት። ቁጥር 4ን ብቻ።
ቀጥል።
እንግዲህ ከክርስቶስ በአብ ክብር ከሙታን እንደተነሳ፣ እንደተነሳን ሳይሆን እንደተነሳ፣ እንዲሁ እኛ በአዲስ ሕይወት፣ አሁን እዚህ ጋር የኛን ነው የሚናገረው። እንዲሁም እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከማን ጋር? ከእርሱ ጋር ተቀበርን። አሁን አብ አስነሳው።
ለምንድን ነው?
ይኸውልህ አብ አስነሳው ማንን? ክርስቶስን። አብ ያስነሳውን ከክርስቶስ ኢየሱስ ጋር መነሳትን እኛ ከእርሱ ጋር ምን ብለናል? ተቀብረናል። አሁን ይሄ ስለኛ ነው የሚያወራው።
ለምን ተቀበረ? ለምን ተቀበርን ይላል?
በጥምቀቱ ነው።
አይ ለምን ተቀበርን ነው የሚለው እሱ ጋር ለምን?
ይኸው እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳን እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንድንሆን ዘንድ በምኑ? በጥምቀት ከእርሱ ጋር ተቀበርን። ስለዚህ በጥምቀት ነው የተቀበርነው።
በምን እንዳንመላለስ ነው የተቀበርነው?
በሞት እንዳንመላለስ በጥምቀቱ።
No፣ ቆይ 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 ተሙዬ ስማኝ።
ሕይወት ይኸውልህ፣ እዚህ ጋር ነው ጴንጤና፣ ይኸውልህ፣ ቆይ፣ ይኸውልህ፣ ጴንጤና ጴንጤና ጥቅስ አይግባቡም፣ ያነቡታል እንጂ አይገባቸውም።
Issue ን ተመልከተው ተሙ። ተሙ፣ ተሙ፣ ተሙ፣
እና አዳምጠኝ አንድ ጊዜ፣ ይኸውልህ።
ተሙዬ ቆይ፣ እሺ ተው ታስረዳኛለህ። የኔ አባት አንተ እኔ ለመማር ዝግጁ ነኝ።
እኮ እያስረዳው አሁን ለዚህ ነው እኔ ላንብበው ያልኩህ።
ቆይ እሺ አብራራልኝ።
አዳምጠኝ አንድ ጊዜ።
እሺ ችግር የለ፣ እኔ እማራለሁ። ይኸው እኔ አይገባኝም።
ይኸውልህ እኮ ስለዚህ ይኸውልህ እዚህ ጋር ነው እንግዲህ ምን እንላለን ይላል። በጸጋ መዳኔ ነግሬሃለሁ ቅድም ላይ፣ እንዲሁ በጸጋው ድናችኋል ስለሚል ቃሉም እኛ በጸጋ ድነናል፣ እምነትም ያድናል፣ አያድንም የሚል አስተምህሮ የለንም ብያለሁ። እንግዲህ ምን እንላለን? ጸጋ እንዲበዛልን በኃጢአት ጸንተን እንኑርን? አይደለም። ለኃጢአት ሞተን እኛ ወደፊት እንዴት አድርገው በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንድንሆን ዘንድ እንደተጠመቅን አታውቁምን? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛ በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን ይላል።
እሺ አንድነታችን ከምኑ ጋር ነው?
አንድነታችን ማለት አልገባኝም።
አንድ እንሆን ዘንድ የተባለው ከምኑ ጋር አንድ እንድንሆን ነው የተባለው?
ከሞቱ ጋር።
ሞቱ ለምንድን ነው የሞተው ኢየሱስ?
እንዴ፣ የሞተልን ማለት እኛ ነው። እዚህ ጋር ኢየሱስ የሞተ
ለምን ሞተ ይላል? መጽሐፉ ላይ ለምንድን ነው የሞተው ይላል?
አልገባኝም። ቁጥር ስንት ላይ ላንብብልህ? የጠየቀኝ ጥያቄ አልገባኝም።
አንብበነዋል ቅድም። ለኃጢአት ሞቷል ይላል አይደል ኢየሱስ?
አይ ለኃጢአት ሞት ኢየሱስ የሞተውማ ለኃጢአተኞች ነው የሞተው። አልገባኝም።
ለኃጢአት ሞቷል አይልም ቃሉ?
ጥያቄ ስላልገባኝ ጥያቄ ስላልገባኝ አይ ይኸውልህ አሁን ለምን ሞትን እንዴት ሞትን የሚለውን ነገር እዚህ ጋር 8 ላይ ሲመጣልህ ቆይ ወዳጄ 8 ላይ ስለሚያብራራልህ ይኸውልህ ጥያቄን ይኸውልህ ጥያቄ ይኸውልህ እንዴ ለምንድን ነው ዮኒዬ አንድ ጊዜ አዳምጠኝ።
አንብቦ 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 ተምዬ ተምዬ ቀጥል አንብቦ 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 ተምዬ።
8 ላይ ስለሚያብራራልህ እንመጣለን። ይኸውልህ 8 ላይ ስለሚያብራራልን ቢባል ጴንጤና ጥቅስ አይግባቡም። ልክ መልስ ያለበት ቦታ ሲኖር እዛ መነሻው ላይ ስለሚንጫጫ እዚህ ጋር ነው መልሼልሃለሁ። ቁጥር 5 ላንብበልህ። ቁጥር 8 ላይ በደንብ ቁጭ አድርጎ ለአንተ ስለሚነግርህ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአትን ሥጋ ይሻር ዘንድ አሮጌውን ሰዋችንን ከእርሱ ጋር እንደተሰቀለ እናውቃል። የሞተውስ ከኃጢአቱ ጸድቋል።
ሃሌሉያ እግዚአብሔር ይመስገን። Thank you.
እርሱ ግን ከክርስቶስ ጋር ከሞቱን ከእርሱም ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደ ፊት እንዳይሞት ሞትን ወደ ፊት እንዳይገዛው እናውቃለንና በሞቱም አንድ ጊዜ ፈጽሞ
መሞትን በልሲ በሞቱ ሳይሆን መሞትን።
መሞትን እሺ መልካም፣ መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ግን ምኑን ነው የሚይዝልህ?
ያዘው። ያዘው። ቅድም ምንድን ነው ያልከኝ? ለኃጢአት ሞቷል
ይኸው እዚህ ጋር እኮ 7ና 8 ላይ ነገር ግን እኮ አልኩህ እኮ።
ለምን ሞተ ስል ቅድም ለኃጢአት አይደለም የሞተው ስትል ነበር። ምን ይላል እዚህ ጋር?
ይኸውልህ ወዳጄ ለኃጢአት አልሞተም ክርስቶስ።
ለምንድን ነው የሞተው?
ለኃጢአታችን እንደሞተ እንኳን እኔ አይደለሁም ሙስሊሙ አያውቅም።
Thank you። እሺ፣ በጣም ጥሩ።
ቆይ ወዳጄ እንኳን እኔ ቆይ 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 ይኸውልህ፣ እንኳን እኔ ተመስገን ሙስሊሙ ኢየሱስ ለኃጢአታችን ሞቶልናል ብሎ ነው የሚያምነው።
ስለዚህ
እንዴት ሰው ይሞትላችኋል ብሎ ነው የሚከራከረው? እንኳን እኔ የዳንኩ ኦርቶዶክሳዊ ክርስቲያን አይደለሁም። ትላንትና ከዛ ከድቅድቅ ጨለማ ከምንፍቅና ቤት የወጣሁት ልንገርህ እኮ ቆይ አዳምጠኝ።
ቅድም ስለተቃወምከኝ ነው ተሙዬ። ቀጥል፣ እሺ፣ ቀጥል።
ትላንትና ከዛ ከድቅድቅ መናፍቅ ቤት የወጣው መናፍቁ ተመስገን የዛሬው የዳነው ኦርቶዶክስ አይደለም። ያልዳነው እንኳን አሕዛብ ሙስሊም ኢየሱስ ክርስቶስ ለተመስገን የሞተለት ለኃጢአቱ ነው ብሎ ነው የሚያምነው።
እሺ ቀጥል።
እንኳን ሌላው አይደለም።
ቀጥል። በቃ እሱ ነው የምፈልገው።
ስለዚህ እኔ ክርስቶስ ኢየሱስ ይኸውልህ አዳምጠኝ።
ለኃጢአት መሞቱን ቅድም ስለተቃወምከኝ ነው። ቅድም ስለተቃወምከኝ ነው ለኃጢአት
ክርስቶስ ኢየሱስ ነገርኩ እኮ ኢየሱስ ክርስቶስ ለኃጢአታችን ሞቶልናል። ግን አሁን ሐሳቡ አሁን ኢየሱስ ክርስቶስ
እኛስ በጥምቀት ለምን ሞትን ይላል? እኛስ
ኢየሱስ ክርስቶስ ለኃጢአት እንደሞተ አንተ አታውቅምን? እስኪ መልስልኝ።
እኛስ ለምን ሞትን ይላል? በጥምቀት ለምን ሞትን ይላል?
ወንድምየው ቆይ አንድ ጊዜ፣ ኢየሱስ ክርስቶስ ለኃጢአት እንደሞተ አታውቅምን? እስኪ መልስልኝ።
ቅድም እኮ እሱን ስልህ ተቃውመኸኝ ነበረ። በቃ ተስማማን።
ኧረ ይሄ ማለት ምን ማለት ነው?
አንተ ተቃወምክ።
ኢየሱስ አምላክ አይደለም ማለት እኮ ነው።
ቀደም ተቃወምክ ራስህ። እንዴ ተሜ ምን ሆነ ነው? ተቃውመኸኝ ነበረ፣ አስተካከልክ።
በቃ እሺ፣ ጆዬ ድንገት AC ምናምን ካለ እየበረደ ከሆነ ክፈት፣ መኪናው ላይ AC ምናምን ክፈት፣ ትንሽ ይሙቅ እንጂ በደንብ አዳም።
አሁን አሁን ተመለስና
በቃ AC ምናምን ክፈትና ይሙቅ።
ይኸው ከፍቻለሁ። ከፍቻለሁ።
በርዶ ከሆነ አላውቅም። በቃ በርዶ ከሆነ አላውቅም። አዳም
በርዶኝ ነው ተምዬ። እኛስ ለምን ሞትን?
አዎ እኮ አንድ ጊዜ
ቀጥልና እሱ ጋር ለምን ሞትን ይላል። እኛ
እባክህ ልቀጥለው፣ ቃሉ ይናገር፣
እሺ።
ከኛ ይልቅ ቃሉ ይናገር።
እሺ።
እሺ መልካም። ቁጥር 7ና 8፣ ነገር ግን ከክርስቶስ ጋር ከሞቱ ከእርሱ ጋር ደግሞ በሕይወቱ እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትን ወደፊት እንዳይገዛው እናውቃለን። መሞት ቁጥር 10 እና ቁጥር 11
መሞትን
መሞትን አንድ ጊዜ ፈጽሞ ለኃጢአታችን ሞቷልና፣ አሜን። በሕይወት መኖር ግን ለእግዚአብሔር ይኖራል። እንዲሁም እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ሕያዋን የምንሆነው በምን ጉዳይ ነው? አሁን እዚህ ጋር ራሳችሁን ቁጠሩ ያለው ስለምንድን ነው? ሕያዋን የምንሆነው
ቆይ በጣም ጥሩ። ለምንድን ነው የሞት ነው?
ሕያዋን የምንሆነው
ቆይ ቆይ እንትኑንማ እንትኑን ይኸውልህ መነሻውን ይዘህ ቆይ ኧረ እንዴ አነበብኩ።
ቆይ አይደለም፣ ቆይ ሕያዋን የሆነው በምንድን ነው? ቁጠሩ ያለው እዚህ ጋር አሁን ይሄ ጉዳይ የኔ ነው።
ቆይ ቆይ አንዴ አንዴ ቆይ፣ ለምንድን ነው የሞት ነው?
ቁጠሩ ያለው ሕያዋን የምንሆነው በምኑ ነው?
ለምንድን ነው የሞት ነው?
ሕያዋን
ለምንድን ነው የሞት ነው? ሕያዋን አትበለኝ። ቆይ መጀመሪያ ለምንድን ነው ለእግዚአብሔር በምንድን ነው ሕያዋን የምንኖር ሳይሆን መጀመሪያ ለምንድን ነው የሞት ነው?
ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ሕያዋን የምንሆነው በምንድን ነው? ራሳችንን የምንቆጥረው በምንድን ነው? መልስልኝ ወንድሜ ጆዬ፣ እቺ ጋር መልስልኝ።
ለምንድን ነው የሞት ነው?
ሕያዋን እንደሆናችሁ ራሳችሁን ቁጠሩ።
ለምንድን ነው የሞት ነው?
ሕያዋን የምንሆነው ራሳችንን የምንቆጥረው በምንድን ነው?
ተሜ ለምንድን ነው የምንሞተው? ለምን ትዘላታለችን? ለምንድን ነው የምንሞተው?
እኔ ጆሲ አልሰማህም? ቆይ ተቋርጠህብኝ ነበር ዮኒ፣ ተቋርጠህብኝ ነበር ዮኒ።
ለምንድን ነው የምንሞተው? አሁን ያነበብከው ላይ ለምንድን ነው የምንሞተው አለ ከላይ። ለምንድን ነው የምንሞተው አለ።
ጆሲ
ሞት ይቀድማል ከሕያውነት በፊት።
ዮናስ
ቆይ ሞት ይቀድማል።
ዮናስ ተቋርጠ ነበር። ምንም አልሰማውም። ቀይ እየበራብኝ ነበር። አንድ ጊዜ ታዳምጠኝ ዮናስ።
አይሰማም ድምፄ ወዳጆች?
ይሰማል ጆዬ።
ወንድሜ እሰማሃለሁ። አሁን አዎ ትሰማኛለህ በለኝ። ተቋርጠህብኝ ነበር።
አዎ አንተ እየተሰማኝ ነው።
እሰማለሁ አልሰማም?
የኔ አይሰማም? አይሰማም?
ዮናስ ታምራት።
አይሰማም ድምፄ ወዳጆች? አልሰማም።
ዮናስ ታምራት እሰማለሁ አልሰማም?
አልሰማም። እኔ እየሰማው እኮ ነው።
አንድ ጊዜ airplane play ላድርገው።
ታሜ የኔ ይሰማሃል?
ኔትወርክ ሄደው። ቆይ
የራሱ ብቻ ነው።
ቆይ ከይቅርታ ጋር መጥቻለሁ አሁን ዮናስ።
አዎ መጥተሃል፣ መጥተሃል። አለ እኮ አንተ መጀመሪያው አለ።
ዮናስ እባካችሁ መጥቻለሁ።
አለ አለ ተምዬ አለ ተሜ ጠንበለል አለ። እየሰማን ነው።
እሺ ኔትወርክ የለም። እሺ እኮ airplane play ያደረኩት አሁን። እሺ መልካም። እየሰማ ከሆነ ለምጠይቅ ጥያቄ ብቻ መልስልኝ እባክህ። አሁን እኔ ቃሉ ይናገር ብለናል። አሁን ቃሉ እንዲናገር ነው የፈለግነው። እባክህ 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 ጴንጤ ስለምን እንደሚጠመቅ ስለማቅ እባክህ ቆይ አንድ ጊዜ አስተምሬያችሁ ልውጣ።
ይኸውልህ ጥምቀት ለምን ለሚለው እኮ ምዕራፍ 6 እያነበብን ነው።
ቆይ አንድ ጊዜ አንድ ጊዜ አንድ ጊዜ እኮ ቆይ አንድ ጊዜ ዮናስ የእግዚአብሔር ቃል ትፈራለህ እንዴ?
መጽሐፉን እኮ ያነበብከው ተሜ፣ እያንዳንዱን ቃል የምጠይቅህን ያነበብከውን ቃል ልታብራራልኝ
ኧረ ክብር ለእግዚአብሔር ቃል፣ ክብር ለመጽሐፍ ቅዱስ፣ ክብር ስጥ እንጂ ለእግዚአብሔር ቃል።
ኧረ በጌታ በኢየሱስ እሺ ለምንድን ነው የምንሞተው?
ኧረ ክብር ለመጽሐፍ ቅዱስ ይኑር። ለእግዚአብሔር ቃልን ትፈራለህ እንዴ?
ለምንድን ነው የሞት ነው?
ኧረ ታሜ አታምታታ፣ ታሜ አታምታታ።
በጥምቀት
ኧረ ክብር ለእግዚአብሔር ቃል ምን ሆናችኋል እንዴ? አዳምጡ እንጂ አንድ ጊዜ። ክብር ለእግዚአብሔር ቃል አንድ ጊዜ አዳምጡኝ። ክብር ለእግዚአብሔር ቃል አንድ ጊዜ አዳምጠኝ። ጮ ይውጣልሽ፣ በላብም ቢሆን ይውጣልሽ። መቼም መጥቼ እጅ ጭኜ ላስወጣልሽ አልችል። እዛ ድረስ ሂጄ በላብም ይሁን ይውጣልሽ።
ማናችሁም እንዳትመልሱለት። Take care። እሺ We are not እኛ አሕዛብ አይደለንም።
እሺ እሺ ካልሽ እዛው ጮ በላብ ምናምን ይውጣልሽ።
እኛ የዳንን ሰዎች ነን።
እሺ መልካም። አዎ
ተሜን እንወዳለን ከማለት ውጭ ክፉ ቃል የሚወጣችሁ ሰዎች አልተጠመቃችሁም፣ አልተጠመቃችሁም።
መድኃኒዓለምን አልዳንክም ጆን። እግዚአብሔር ምስክሬ ጴንጤ አልዳነም።
እሱ
እግዚአብሔር ምስክሬ ጴንጤ አልዳነም። እንዳልዳነ ይኸው ላስተምረው ነው።
እሺ የተወደዳችሁ ተሜን እንወዳለን በሉት ከስር እንወዳለን።
አልዳነም እና ይኸውልህ መልካም አሁን ቁጥር 11 ላይ
ምክንያቱም እንወደው ወንድማችን ነው። ኦርቶዶክሳውያንም እንወዳችኋለን።
እባክህ
አሕዛብ ስለሆነ አንወደውም። አሕዛብ ስለሆነ አንወደውም። በጌታ ስለሆነ የምንወደው።
እታችሁ ረጅ ለሙ እታችሁ ረጅ።
እሺ
እንደዚህ አይነት እንደዚህ አይነት ትምህርት አላስተማርኳችሁ።
እሺ፣ አንድ ጊዜ አንድ ጊዜ ታዳመጠኝ፣ አንድ ጊዜ አዳምጠኝ። ወደ ጥቅሱ እንሂድ። ችግር የለውም። ማንም የመሳደብ መብት አለው፣ ይሳደብ።
አይደለም ተሙን ጠላቶቻችን እንወዳለን እኛ ያ
ማንም የመሳደብ መብት አለው፣ ይሳደብ። አሁን እዚህ ጋር እናውራ።
እሺ ተሙዬ ተሙዬ
ለጴንጤ ስለምን መጠመቅ እንዳለበት በጣም ጥሩ።
ፍቅራችሁን ግለጡለት።
ለእግዚአብሔር ሕያዋን
ቅዱሳን ካላችሁ ንጋ ያላችሁ ፍቅራችሁን ግለጡለት።
እባክህ ወደ ጥቅሱ ልሂድ።
ሌላ ቃል አታውሩ። እሺ ቀጥል።
ሆኔ ችግር የለውም።
እሺ ቀጥል።
ወደዱኝ አልወደዱኝ እኔ ክርስቶስ ኢየሱስ በደሙ ወዶኝ ዋጅቶኛል።
ተሜ እሺ ቀጥል።
ደሙን ያፈሰሰልኝ ላብ አይደለም የተከፈለልኝ እኔ ወይም ደግሞ ሶፍት አይደለም የተሰጠኝ ደም ነው የተከፈለልኝ።
ተሙዬ ኧረ ቀጥል። ተሙ አባቴ ቀጥል።
ችግር የለውም።
ቀጥል። እሺ ደሙ ለአንተ ብቻ ነው ለአንተ ብቻ ነው የተከፈለው።
የመስዋዕት በግ የክርስቶስ ኢየሱስ ነው የታረደልኝ። እኔ ሰው ወደደኝ አልወደደኝ አላውቅም።
ለአንተ ብቻ
በደሙ የዳንኩኝ የአዲስ ኪዳን መካከለኛው በግ ክርስቶስ ኢየሱስ ታርዶልኛል።
አይ ደም የፈሰሰው ለአንተ ብቻ ነው ወይ?
ሶፍት ወይም ላብ አይደለም እኔ የተከፈለልኝ ዋጋ።
አንተ ብቻ አይደለም የተወደድከው በክርስቶስ ሁሉ ተወዷል።
ተወው እኔን ጴንጤ ወደደኝ አልወደደኝ ወደ ጥቅሱ እንሂድ።
አባት ዓለም ነው የተወደደው በእግዚአብሔር።
እሺ ወደ ጥቅሱ እንሂድ።
አሁን ቀጥል። እሺ ቀጥል።
እሺ አሁን ወደ ጥቅሱ እንሂድ። ችግር የለውም።
እሺ እሺ
የእግዚአብሔር ቃል ያወራ። ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ሕያዋን የምንሆነው በምንድን ነው?
ከዛ በፊት ለምንድን ነው የሞት ነው የሚለውን ለምን ዘለልከው እኮ ነው።
አሁን ይኸውልህ የእግዚአብሔር ቃል አለ እያወራ ያለው ምንድን ነው የዘለልኩት?
ሞት የሚባል አለ አስቀድሞ brother፣ ሞት አለ።
ወንድሜ ይኸውልህ አሁን አልዘለልኩትም።
ኧረ አድምጥ።
ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ሕያዋን የሆነው በምንድን ነው?
ለምን ትዘላለህ? ለምንድን ነው የሞት ነው ስልህ ለምንድን ነው የምትሮጠው?
ምንድን ነው ምንድን ነው የዘለልኩት?
አትሩጥ።
ኧረ አልዘለልኩም።
ጥምቀት ለምንድን ነው አይደለ?
አልዘለልኩም።
ጥምቀት ለምንድን ነው አይደለ? ጥምቀት ጥምቀቱ ሲያወራ ጥምቀቱ ሲያወራ ምን ይላል ቃሉ?
ቆይ ወንድሜ ይኸውልህ አሁን ጆዬ ቆይ አንድ ጊዜ ጆዬ ቆይ ቆይ አይዞህ አይዞህ ቆይ ጆዬ ቆይ አንድ ጊዜ ቆይ።
አንብበው እንደገና።
ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል።
ደሙዬ ኧረ የኔ አባት ለምን ለምን ትዘለዋለህ?
ምንድን ነው አሁን እኮ
ለምንድን ነው የተጠመቅነው የሚለው ላይ ለምንድን ነው የተጠመቅነው? ሞት
ዮናስ ይሄ መመለስ ከብዶ ከሆነ ልዝለልልና ወደ ሌላ ጥያቄ እንሂድ። ከብዶሃል
ተሙዬ እኔ ከብዶኝ ምናምን አይደለም። ቅድም እኮ ነግሬሃለሁ። የኔ አባት ሙሉን ነገርኩህ እኮ
እኮ እሺ፣ ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይላል። ሕያዋን የምንሆነው በምንድን ነው?
አባቴ፣ የኔ አባት ይኸውልህ፣ የኔ አባት ቅድም ነገርኩ ሙሉን። አሁን እናንብበው ከመጀመሪያ አልከኝ፣ ከአንድ ቁጥር ጀምሮ ስናነበው ከአንድ ቁጥር ጀምረን በኃጢአት ጸንተን እንኑርን ከእንግዲህ ወዲያ ለኃጢአት እንዳንኖር የሚለውን ለምን ፈራው? በኃጢአት ለመኖር ፈልገህ ካልፈራው እሱን አውራ።
እኔ አልፈራሁትም እንዴ። ይሄ እኮ እንዳለ አውዱ በጠቅላላ እኮ ስለ ጥምቀት እኮ የሚያወራ ነው።
ለምንድን ነው የሞትከው? በጥምቀት
ሕያዋን የሚለውን ከዘለልከው ልሂድልህ እንደገና ከአንድ ልጀምር፣ ከአንድ ልጀምር።
ቆይ በጥምቀት ሞተሃል አልሞትክም?
ወንድሜ አሁን ሕያዋን የምንሆነው በምንድን ነው ነው ጥያቄው።
አያችሁ፣ እችን አያነሳትም። ለምን መሰላችሁ? አያችሁ፣ አያነሳትም፣
ለምን ይሄን አትመልስም? ጆ ችግር የለውም፣ ችግር የለውም።
አያነሳትም፣ አያነሳትም። ተሜ ከቁጥር 1 ጀምሮ አንብቦ ቁጥር 9 ላይ ሄዶ ይጠይቀኛል። ለምንድን ነው በጥምቀት የሞትከው?
የተወደድክ የእግዚአብሔር ልጅ Prophet ዮናስ ታምራት አንድ ጊዜ አዳምጠኝ።
ምላሽ ሜጀር ጀነራል በላተ ሜጀር ጀነራል በል።
አይደለም አይደለም፣ አይ ነብይ ነህ። ሜጀር ከሆነ ስትመጣ ሜጀር እልሃለሁ።
ሜጀር ጀነራል በል።
ነብይ ዮናስ ታምራት አንድ ጊዜ አዳምጠኝ።
እሺ ለማንኛውም ተሙ ተሙ የኔ ውድ አባት እሺ
አንድ ጊዜ አንድ ጊዜ ሕያዋን እንደሆናችሁ ራሳችሁን ጠብቁ የሚለው ሕያዋን የሆነው በምንድን ነው? ሕያዋን የሆነው በምንድን ነው?
በጥምቀት ምን አልን ነው የሚለው ቃሉ። በጥምቀት ብለህ አንብብ። በጥምቀት ምን ሆንን ነው የሚለው።
እሺ የተወደድኩ ወንድሜ አንድ ጊዜ እሺ፣ ከእንደገና ላንብብ። እሺ
እሺ ቀጥል፣ አንብበው፣ ቀጥል ከመጀመሪያ።
እንደገና ላንብብ።
እሺ አንብበው፣ ስሙ በደንብ የእግዚአብሔር
አሁን እሺ እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ጠብቁ ይላል። መልካም።
ለኃጢአት የሞት ነው ለምንድን ነው?
ሕያዋን የሆነው በምንድን
በምንድን ነው የሞትከው? ለኃጢአት
ለኃጢአትማ ለኃጢአት ለምንድን የሞትከው ነው? ለኃጢአት የሞተን ለማን ነው ነው ጥያቄው አልገባኝም።
በምንድን ነው የሞትከው?
እኔ እኮ ለኃጢአት ለማንም አልሞትኩም።
አንተ ኢየሱስ ክርስቶስ ቆይ፣ አንተ የሞትከው በምንድን ነው ለኃጢአት?
ያው ልጁ አሁንም አልገባህም። ኢየሱስ ክርስቶስ ለኃጢአት ነው የሞተልህ፣ አንተ ነህ ለኃጢአት የሞትከው።
አንተ ሞተሃል እያለ ነው ቃሉ ያነበብከው። ለኃጢአት ሞተናል እያለ ነው። አሁን አንብበው፣ አሁንም ቃል አንብብ።
አልተረዳኸኝም። ጆሲ Pause አድርጋል።
አልተረዳኝም።
አንድ ጊዜ ቆይ።
ተምዬ የኔ ጠንበለል የኔ ውድ ወንድም አባቴ ዛሬ ወይ
ዲዱ
ልደትን ይዘው መጣ።
ጥሬ ስጋ ተጋብዘኛለህ ወይ ጋብዛለሁ።
አንድ ጊዜ ቆይ።
መልሳት። እሺ።
አይ እኔ ጾም አለው። እኛ ጋር ጾም ነው። ሆድም ለመብል መብልም ለሆድ ነው በሚል እኛ ቆሎ እየቆረጠምን ወደ ጸሎታችን ነን።
ጊዜው ገና ነው።
በጣም Wow፣ እንጾማለን በቀን ሶስት ጊዜ ምናምን እንዳለው ፈሪሳዊ ጾምህን በደንብ አደባባይ ላይ አውጅልኝ።
ስጋ መንበላበት ስጋ መንበላበት ጊዜው ገና ነው እና
ቀጥል ተሜ።
ችግር የለውም። አይዞ አይዞ፣ እሱን ተውና ዋናው ጉዳይ ሕያዋን እንደሆናችሁ ራሳችሁን ጠብቁ ይላል። ሕያዋን የምንሆነው በምንድን ነው?
በምንድን ነው ሞታችሁ የሚለው? ለምንድን ነው የሞትከው? በምንድን ነው የሞትከው? መጀመሪያ ከላይ ያለው ከሕያውነት በፊት ሞት አለ brother።
እንዲሁ እናንተ ደግሞ ለኃጢአት እንደ ሞታችሁ።
አዎ፣ ለኃጢአት ሞተሃል።
እንደ ሞታችሁ። ለኃጢአትማ ሞቻለሁ።
ለኃጢአት ሞተሃል። ኃጢአት ከዚህ በኋላ ላለመስራት የተጠመቅከው በምንድን ነው የሞትከው?
ለኃጢአት ያውልህ ኃጢአት ላለመስራት ነው የሞትከው ለሚለው ጥያቄ እዚች ጋር ይሄ ካልቪኖች እዚህ ጋር ነው የተሳሳቱት። ካልቪን የተሳሳተው ላስረዳ። ቆይ አንድ ጊዜ የአንተ friend አማን ሻሎም የተሳሳተው እዚህ ጋር ነው። ቆይ ልንገርህ።
ተብዬ
ቆይ አይደለም፣ አይ ቆይ አንድ ጊዜ አይ አይደለም።
ዘለየት ሄድክ። ኧረ ኧረ ወዳጄ
አይ ይሄ አውድና ጴንጤ የወሰደበት አውድ አንድ ስላልሆነ ነው። ላስረዳ፣ መጽሐፉ የሚለውን አውድ ቁጭ አድርጌ ላስረዳ። ከዛ በኋላ ደግሞ የጴንጤዎች ደግሞ ስህተት ላይ ከመጣ አይቀር
ተብዬ ኧረ የት ሄድክብኝ ወዳጄ? የኔ ነው ወንድሜ፣ ተመለስ ተመለስ፣ ወደ አእምሮ ተመለስና
ቆይ እሺ፣ ወንድሜ ነህ።
ለኃጢአት የሞትከው በምንድን ነው? በምንድን ነው የሞትከው?
አሁን ሕያውን ፈርተህ ነው ስለ ሞት የምታወራኝ?
በምንድን ነው የሞትከው?
ህይወት ያገኘህበትን ፈርተህ ነው ስለ ሞት የምታወራኝ?
ቆይ ለኃጢአት ኧረ እናወራለን። በምንድን ነው የሞትከው? ለኃጢአት ከፊት ስላለ እኮ ነው። ከፊት ነው ስታነበው አይተሃል። ቀድመ ያነበብከው ለኃጢአት ሞተናል ነው። ቀድመ ያነበብከው በጥምቀት ሞተናል ተቀብረናል የሚለው እሱን ሁሉ ዘለልከው። በጥምቀት ምንድን ሊሆን ነው?
በጥምቀት ሞተናል፣ በጥምቀት ተነስተናል እኮ ይሄ የታወቀ እኮ ነው። ጥምቀት ግን ኃጢአት ማግኛ ግን አይደለም።
እሺ፣ ለምንድን ነው የሞትነው?
ጥምቀት የኃጢአት ስርየት መስጫ እንጂ ይኸውልህ አሁን አንተ ምን ልትል እንደሆነ ስለገባኝ ነው።
ለምንድን ነው የሞትነው? አውዱን ጠብቅ፣ አውዱን ጠብቅ። ለምንድን ነው የሞትነው?
ቆይ፣ የሞት ነው ለምንድን የሞት ነው ነው የሞት ነውማ ለኃጢአት ነው።
ለምንድን ነው የሞትነው? ለኃጢአት ለኃጢአት አይደል? በኃጢአት ላለመኖር ነው።
እኛ አይደለንም የሞት ነው። እኛ አይደለም የሞት ነው።
ቀጥሎ እኛ ኧረ እኛ አይደለንም የሞትነው። ራስ አንብበን።
ስለምን መሞት ነው የምታወራኝ? አንድ ጊዜ እኮ አዳምጠኝ። ስለምን ለኃጢአት ሞት ለአንዴና ለመጨረሻ ጊዜ ክርስቶስ ኢየሱስ ነው የሞተው። አስብ የምታወራትን ቃል ይህ ቃል ግን record ይኸውልህ፣
እኛስ ከእሱ ጋር እኛስ ከእሱ ጋር ለምን ሞትን? እሺ record አድርጉ።
አንድ ጊዜ ይቅርታ።
የተወደዳችሁ ኦርቶዶክሲያን የምወዳችሁ ማከብራችሁ ተሙዬ
Hello ወይ live ላይ ነኝ። እግዚአብሔር ይመስገን።
ኧረ ስጋው ምስጢር ካለ ተሙ እንትን አድርግ፣ mute አድርግ።
እንዲህ live ላይ Sorry mute ያረኩ መስሎኝ ነበረ። አንድ ጊዜ አዳምጠኝ።
እሺ mute አድርግ።
ይቅርታ በጣም
ችግር የለም ተሙ።
Mute ያረኩ መስሎኝ ነበረ። እንድታወራ የምፈልገው ለመሰለ በአውዱ መሰረት ለኃጢአት ሞተናል። አሁን ግን አዎ ይኸውልህ፣ ለመሰለ አሁን እንድትረዳ ፈልገው ነገር አለ ጆ።
ለኃጢአት ሞተናል። እሺ።
በአውዱ መሰረት ግን አሁን ግን ስናወራኛ ይህንን የምናወራው ሰዓት ላይ ሰዎች በፈለጉ ጊዜ እየቆረጡ ማስገባት ስለሚችሉ እኔ ለኃጢአት ሞቻለሁ ስትል ለኃጢአት የሞተው ክርስቶስ ነው። አሁን ግን ለምናወራው ግን መጽሐፍ ቅዱስ ግን አውድ መሰረት ግን ይኸውልህ አንድ ጊዜ አዳምጠኝ እባክህ፣ እድል ስጠኝ፣
እኛስ ለኃጢአት አልሞትኩም? እሺ። ይቅርታ ይቅርታ ከገባሁብህ ይቅርታ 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 ከገባሁ እሺ።
እባክህ እድል ስጠኝ። ይኸውልህ ጆሲ ጆ አውራኝ። አዎ አዎ ለምን መሰለህ አሁን ይሄን ሳወራ ሰዎች እንደፈለጉ እየቆረጡ የሚያስገቡበት part ስላለ ኢየሱስን ክደው እኔ ነኝ ለኃጢአት የሞትኩት ይላሉ እያሉ ያንን ነገር አንተም ላይ እንዳይሰራበት ስለሆነም ያን ነገር እየተናገርኳል።
እሺ።
በመጽሐፉ ግን አውድ መሰረት እባክህ አንተ ምን ሆነሃል?
ቃሉን አውራ ቶስ ይኸውልህ ተሙ አይደለም፣ ቆይ የኔ ወዳጅ አስር ቦታ ፊት ቃሉን እናውራ።
ቆይ ግን ዛሬ ጠዋት ግን ሰላም ነበርክ ዮናስ? ሰላም ነበርክ
የእግዚአብሔርን ቃል ምዕራፍ 6ን እናውራው።
ዮናስ? ሰላም ነበርክ?
ከክርስቶስ ጋራ ሞተናል አይደል?
ምን አይነት ሰው ነው?
አሁን ከክርስቶስ ጋር ስንሞት ለምንድን ነው የሞት ነው?
ኔትወርክ እሱ ነው።
እ?
እባክህ ጠዋት ላይ ሰላም ነበርክ ዮናስዬ?
ምን አደረግኩ?
ሰላም ከሆንክ እንቀጥል። ወደ በቃ እኮ አይደለም፣ አዳምጠኝ።
ምን አጠፋሁ?
እኔ እያወራሁኝ አፋፌ ላይ አታውራ።
ይኸው በሰላም እሺ እሺ፣ ካጠፋሁ ቀጥል፣ ይቅርታ።
ይኸውልህ
እሺ።
በአውዱ መሰረት ልክ ነህ፣ ግን ስናወራ ቀድሞ ሊመጣ ያለውን ነው እየነገርኩ ያለሁት። ለኃጢአቴ እኔ ሞቻለሁ እያለ ነው የሚባል ሐሳብ እንዳይሰራ በአውዱ መሰረት ሞተናል ለኃጢአት።
ግን ሰዎች ግን ለሚያቀነባብሩት ግን ኢየሱስ ሞተ የሚለው ላይ ራሴ ሞትኩኝ አለ ዮሐንስ፣ ራሴ ሞተ አለኝ ተመስገን እንዳይሉ ሐሳቡን እዚሁ ጋር እንናገር ነው እያልኩ ያለሁት። ገብቶሃል?
እኮ ሀሳቡ ስለምንድን ነው ጳውሎስ የሚያነሳው?
አሁን ግን
እኮ ይኸውልህ ምን ይላል መሰለ፣ እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? ከቶ አይሆንም እኮ ነው የሚለው ሀሳቡ እኮ የተነሳው ጥምቀት ራሱ ለዚህ እኮ ነው። ተሙዬ ይኸው ምን እንደሚል ምን እንደሚል ተመልከተ።
ስለዚህ
Thank you, thank you፣ እግዚአብሔር ይባርካችሁ።
አሁን ወደ ሀሳቡ እንሂድ።
ተሙዬ ይኸውልህ ቆይ ላንብብልህ።
እዚህ ጋር እሺ፣
ይኸውልህ ምን
እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ እኛ ለኃጢአት
አይ ከቁጥር አንድ ጀምረን ከቁጥር 1 ነበር የጀመርነው እና ይኸውልህ ሀሳቡ ራሱ አውዱም text ኡም ማለት ነው።
አልደመጥም አልደመጥም። ዮናስ
እሺ።
ዮናስ እባክህ አልደመጥም።
ኧረ እየሰማሁ ኧረ
ኔትወርክ እኮ ነው እኮ።
እየደመጠ እየሰማሁ ነው።
እኮ አዳምጠኝ። ኔትወርክ አዎ፣ ያለሁበት ቦታ ኔትወርክ ይቆራረጣል። እንግዲህ እናንተ ደግሞ ለኃጢአት እንደሞታችሁ፣ እውነት ነው፣ ለኃጢአት ሞተናል። ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ጠብቁ። ሕያዋን የሆነው ደግሞ በምንድን ነው? እስኪ ንገረኝ። ይሄን ደግሞ።
የሞትነው ለኃጢአት ነው። ስለዚህ በኃጢአትን እንዳንሰራ ነው ሕያው የሆን ነው አይደል? ሕያውነታችን ለኃጢአት ነው ወይስ
ሕያዋን የሆነው በምንድን ነው? ሕያዋን የሆነው በምንድን ነው?
ቆይ ይኸውልህ መጀመሪያ የሞት ነው በምንድን ነው?
እቺን ደግሞ አንተ ደግሞ ይኸውልህ እኔ ስመልስልህ ደግሞ እንትን አትበል።
ያልመለስካት እስካሁን ምን መሰለህ? ቆይ አልነካውም እንኳን ልትመልስ ማለት ነው።
ሕያዋን የሆነው በምንድን ነው?
ጥጉ
አትመጣም እንዴ አንተ ምን ሆነሃል? ሕያዋን የሆነው በምንድን ነው?
በምንድን ነው የሞትከው? በምንድን ነው የሞትከው?
በጥምቀት፣ በጥምቀት።
በጥምቀት። ለምንድን ነው የሞትከው?
ከሞቱ ጋር መሞትን።
No, ለምንድን ነው የሞትከው ነው ያልኩህ። መተባበር ለኃጢአት፣ ኃጢአት ላለማድረግ ነው አይደል?
ለኃጢአት።
ከዚህ በኋላ ከእንግዲህ በኋላ
መልካም። ስለዚህ ቆይ ለምንድን ነው አሁን በምን ሕያው ሆንክ ነው? እኔ አሁን ይሄን መልስልኝ።
ከእንግዲህ በኋላ ቆይ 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 እኮ በቃ ምንም ችግር የለውም እኮ ጥምቀት ነው እዚህ ጋር
አሁን ጥያቄ በጥያቄ አንድ ጊዜ አንድ ጊዜ ደግሞ አዳምጠኛ። ይኸውልህ አንድ ጊዜ
ከጥምቀት ይኸውልህ እዚህ ጋር ይኸውልህ
ይኸውልህ አንድ ጊዜ አዳምጠኝ። ጥያቄ በጥያቄ አትሻር። እኔ ይኸውልህ ጥያቄ በጥያቄ አትሻር። ጆ ምን ሆነሃል? በመድኃኒዓለም
አልሻርኩም፣ አልሻርኩም።
ሕያዋን የሆንከው በምንድን ነው?
እዚህ ጋር በምንድን ነው የሞታችሁት? ጥምቀት አሁን ለምሳሌ በጥምቀት ሞታችሁ፣ ሞቱን በሚመስል ሞት፣ ሞቱን በሚመስል ሞት በጥምቀት
የዛሬ ዓመት አይመልስም። ይሄን የዛሬ ዓመት አይመልስም። መለስኩልህ እኮ የዛሬ ዓመት አትመልሰውም።
እሺ
ሕያዋን የሆንከው በምንድን ነው?
በጥምቀት አልን አይደል እንዴ? አሁን አንተ በጥምቀት ሕያው የሆንከው ኃጢአት ላለመስራት ነው ወይስ ኃጢአት ለመስራት?
በቃ ሞቻለሁ።
ቪዲዮ እንሰራለን።
ኃጢአት ላለመስራት ነው ወይስ ሕያው የሆንከው ለኃጢአት ነው ለእግዚአብሔር?
ቪዲዮ ሁሉም ሰው
ጴንጤ ጋር አታውራ፣ ጤነኛ ትሁን።
አዎ እቺን አዳምጠኝ። ሕያዋን እንደሆናችሁ ራሳችሁን ጠብቁ የሚለው ምንድን ነው?
ለማን ነው ሕያው የሆንከው? ለማን ነው?
ሕያዋን የሆንከው በምንድን ነው ነው? ለማን ነው ሳይሆን በምንድን ነው ነው የእኔ ጥያቄ።
እንዴ?
ለምንድን ነውና በምንድን ነው ይለያያል።
ነገርከኝ እኮ በጥምቀት አልከኝ አይደል እንዴ? ለምንድን ነው ሕያው የሆንከው?
ነገርከኝ አትበለኝ ወይ ነገርኩ ብለህ ንገረኝ። በጥምቀት ብለህ ለፈኝ። አትፍራ። ጥምቀት ብለህ ወስን።
ተሜ ተሜ
እኔ ያው ነገርከኝ ሳይሆን ነገርኩ ብለህ መልስልኝ። ጆ
ተሜ ኃጢአት ላለመስራት ነው በጥምቀት የሞትከው ወይስ ኃጢአት ለመስራት ነው ነው ያልኩ።
አዳምጥ በእናትህ ዮናስ። ሕያዋን የሆንከው በምንድን ነው? መልስልኝ።
ይኸውልህ
ጥያቄ በጥያቄ አታርግብኝ። እኔ ነኝ የጠየቅኩ፣ መልስ ብቻ መልስልኝ።
ጥያቄ በጥያቄ ይኸውልህ እኔማ አብራርቼ ነገርኩህ።
እኔ ብቻ ጠየቅኩ፣ መልስ መልስልኝ።
ደግሜ ልንገርህ። እሺ፣ እዚህ ጋር Mute አድርግና ልመልስልህ።
መልስ ነው ፈልገው። በምን
በቃ አንተ ስለማትመልሰው የኔን ልንገርህ። የኛ የወንጌል አማኞችን ልንገርህ።
ይኸውልህ አጠር ያለች መልስ ናት። ሕያው የሆንከው በምንድን ነው?
አድምጥ አድምጥ፣ በቃ እሺ፣ አድምጥ
በጌታ በይ ሕያው የሆንከው በምንድን ነው?
አድምጥ። በቃ መልስ ስለሌለ እኔ ልመልስልህ።
ዮናስ ሕያው የሆንከው በምንድን ነው?
እኔ ልመልስልህ ሰፋ አድርጌ እኔ ልመልስ።
እኮ ሰፋ አታርገው፣ አጠር አድርገህ መልስልኝ። ሕያው የሆንከው ጥቅሱን አልጨረስነውማ።
ቆይ ልመልስ። ወዳጄ አንተ መመለስ አቅቶ የኔ አንተ መመለስ አቅቶ
ሕያው የሆንከው በምንድን ነው? ሕያው የሆንከው በምንድን ነው? አትፍራ፣ በጥምቀት በል፣ አትፍራ።
መመለስ
ሕያው የሆንከው በምንድን ነው?
ወዳጄ ወዳጄ አንተ ወዳጄ ይኸውልህ የአንተ ለምንድን ነው ይኸውልህ በጥምቀት ተቀብረ በጥምቀት ሕያው
በጥምቀት በል፣ አትፍራ። ሕያው የሆንከው በምንድን ነው? አትፍራ። ሕያው የሆንከው በምንድን ነው? አትፍራ። ሕያው የሆንከው በምንድን ነው?
ጥያቄ መልስ እንጂ በጥምቀት ተቀብረ
በጌታ ስም ሕያው የሆንከው በምንድን? አትፍራ፣ በጥምቀት በል። ሕያው የሆንከው በምንድን ነው? ዮናስ መልሰው። ሕያው የሆንከው በምንድን ነው?
ወይኔ ተሜ፣ ወይኔ ተሜ፣
ይሄን መልስልኝ በጌታ። ሕያው የሆንከው በምንድን ነው? እኔ ይሄ ሳይመለስ 12ን አላነብም።
አንተ ይኸውልህ ኃጢአት ልትሰራ ነው ወይ?
ይኸውልህ ይሄ ሳይመለስ ይሄ ሳይመለስ ቁጥር 12ን አላነብም።
ሕያው የሆንከው በጥምቀት እያልኩ እኮ ነው። ይኸውልህ ቆይና አባቴ ይኸውልህ ስማኛ፣ በጥምቀት ሞቱንና ሕይወቱን ተባበርን አልን አይደል?
ሕያው የሆንከው በምንድን ነው?
ተስማማ አይደል? በዚህ
እኮ ሕያው የሆንከው ግን በምንድን ነው? ለምንድን ነው ሰው በምንድን ነው ነው?
እየመለስኩልህ ነው። ሞትና ሕይወትን በጥምቀት ተባበርን እያልኩ እኮ ነው።
አይደለም። እዚች ጋር እኔ ቁጥር 11 ላይ ሕያው የሆንከው በምንድን ነው?
አሁን ኧረ እንዲህ ለምን አሁን ቆይ፣ አሁን ይኸውልህ ጥምቀትን ዝም ብለህ
ሕያው የሆንከው በምንድን ነው? ዮናስ ሕያው የሆንከው ጥቅሱን ዳንዬ ጎግል ላይ ፈልገው፣ ጥቅሱን ሕያው የሆንከው የሚል ፈልገው።
ለማውራት ጥቅሱን እየነገርኩ
ሕያዋን የሆንከው በምንድን ነው?
እሺ ቀጥል በቃ።
ለዶክተር ዳኒ ነው ጎግል ላይ ፈልገው። ሕያው የሆንከው በምንድን ነው? Comment ላይ ሲጠይቀኝ ነው።
ቀጥል በቃ። እሺ ቀጥል በቃ።
ሕያው የሆንከው በምንድን ነው? መልስልኝ።
ቀጥል በቃ። እየመለስኩልህ አሰማም።
ሕያው የሆንከው በምንድን ነው? መልስ ብቻ ነው ፈልገው።
ይኸውልህ፣ እየመለስኩልህ አሰማም።
አጠር አድርገህ በጥምቀት በለኝ። ሕያው የሆንከው በምንድን ነው?
Brother፣ አንተ መመለስ አቅቶ ሰው መመለስ አቅቶ ለማውራት
ጥምቀት ለምን እንደሚያንቅ ሕያው የሆንከው በምንድን ነው? ጥምቀት በል። ለምን እንደሚያንቅ ጥምቀትን? ሕያው የሆንከው በምንድን ነው?
478 የሚል ነው መጨረሻ። እማይኑማ ታሪክ
እሺ ጥያቄው ምንድን ነው? እዚህ ጋር ያለው ጥያቄ ምንድን ነው?
እኮ ሕያው የሆንከው በምንድን ነው? መልስልኝ።
እቺ ጥያቄ ምንድን ነው የምትለው?
እባክህ በጥምቀት በለኝ።
ልመልስ። እቺ ጥያቄ ጥያቄዋ ምንድን ነው የምትለው?
አይዞ ወይ ዝጋው። እሺ ኔትወርክ ብዬ እኮ መኪናውን የከፈትኩት።
ደግሞ ጥያቄዋ ምንድን ነው?
ሕያው የሆንከው በምንድን ነው?
ጥያቄዋ ምንድን ነው የምትለው?
ሕያው የሆንከው በምንድን ነው? እሱ መልስልኝ በጌታ።
ጥያቄዋ ምንድን ነው የምትለው?
ሕያው የሆንከው በምንድን ነው? መልስልኝ።
ጥያቄዋ ለምንድን ነው የምትለው? መልስ እንጂ እኔ ነገርኩህ እኮ።
እኔ ጥያቄው ያውልህ ጥያቄውማ ሕያው የሆንከው በምንድን ነው?
እሺ ደግሜ ልመልስለት አይደል? ደግሜ ልመልስ።
እባክህ በጥምቀት በል።
Mute አድርገው፣ mute አድርገው፣ mute አድርገው። ደግሜ ልመልስለት። 300 ምናምን ሰዎች ደግሜ ልመልስ። ለሁላችሁም ክብር ወዳችኋለሁ፣ ስለማከብራችሁ ልመልስ፣ መሀል እንዳገባ። እሺ ጥምቀት በእኛ በወንጌላውያን ዘንድ እንዲህ ብሎ ጳውሎስ
ኧረ እኔ እሱን አይደለም የጠየቅኩህ፣ በመድኃኒዓለም እኔ እሱን አይደለም ጥያቄ ይኸውልህ የጥያቄ ስህተት የለውም የመልስ ስህተት እንጂ።
አብራርተህ እንድትመልስ ሙሉን አንብበ አብራርተህ እንድትመልስ ጊዜ ሰጠው።
አንድ ጊዜ አዳምጠኝ። አብረን አወራን እኮ አወራን እስካሁን ድረስ።
ተሜ ኧረ እባክህ እባክህ
አሁን እኮ 11 ላይ እኮ ነው ያለነው እኮ፣ ከአንድ ጀምሮ እያነበብን ነበር እኮ።
ኧረ በቃ
ሕያው የሆንከው በምንድን ነው? መልስ። እቺ ሳትመልስ የትም አልሄድም።
ኧረ በጉልበት አምላክ በቃ እሺ፣ በጉልበት ኧረ በጉልበት አምላክ እሺ፣ አምላክ ከሌለ በጉልበት ልለምን።
እኮ ጥምቀትን አብራራልኝ አላልኩም እኔ። ይኸውልህ አንድ ጊዜ No።
በአይ በጉልበት በቃል በጉልበት ልለምን።
አንድ ጊዜ አዳምጠኝ። አሁን No, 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 no.
እባክህ እባክህ በቃ አሁን በጉልበት ልለምን።
የትም አትሄዳትም።
ሙሉን አብራራ አልኩ። እስኪ ታዘቡ ኦርቶዶክሳውያን ወንድሞች፣ እንደ እኔ እኮ እንዲህ አይነት ኦርቶዶክስ አላውቅም አንተ።
አይደለም እኔን አዳምጠኝ። እኔ ጥምቀትን አብራራልኝ አላልኩም። ጥያቄው እሱ አይደለም።
ኧረ አንተ ኧረ በእናትህ ቆይ አንዴ ቤተ እምነቱንም አታሰድብ፣ ቤተ እምነቱንም አታሰድብ።
ጥያቄው ይኸውልህ፣ ኧረ ችግር የለውም ችግር የለውም ችግር የለውም ችግር የለውም።
አድምጠኝ። ሙሉን አብራርተህ መልስ። ቆይ አንዴ ስማኝ።
ኦርቶዶክስ በግለሰብ አልተመሰረተችም በክርስቶስ ኢየሱስ እንጂ።
ሙሉን አብራርተህ ኧረ አድምጠኝ፣ ኧረ አድምጠኝ።
ስለዚህ ችግር የለውም። ኦርቶዶክስ በተመስገን አትሰደብም።
እሺ አድምጠኝ።
ችግር የለውም።
እሺ አድምጠኝ።
ኦርቶዶክስ በተመስገን አትሰደብም። ይኸውልህ ጴንጤ ነው አሁን በዮናስ የሚሰደበው ለምን ቢባል ዮናስ የራሱ
እንደዛ ከሆነ አድምጠኝ። ኧረ አድምጠኝ። ተው mute አታርጉት please።
Mute አታርጉ፣ mute አታርጉ፣ mute እንዳታረጉ እባካችሁ።
በቃ እንትን ካለ ራሱ ተሜ please Please።
ይሄ ደግሞ ማን ነው እንትን የሚለው? አትዝጋው። እንደዚያ እኮ አዳምጠኝ፣ አዳምጠኝ አንድ ጊዜ።
ተሜ በቃ እሺ። ተሜ እሺ በቃ ሙሉን አብራርተ ሙሉ መልስልኝ ስለ ጥምቀት አድበሰበስክና እያነበብክ ሄደ።
መልስ የለህም?
ከዛ በኋላ በጥምቀት ለኃጢአት መሞትህን አመንክ። ጥምቀት ለምን ስል እኔ ደግሞ መጀመሪያ አብራርቼ ነገርኩ። አብራርቼ ደግሜ አሁንም ላብራራልህና ምዕራፉን mute አታርጉት፣ አታርጉት።
አትዝጋው።
ምዕራፉን እንደገና ላብራራልህና መልሱን ልስጥ። ለአንተ ብቻ ሳይሆን በጣም ለተወደዱ ኦርቶዶክሳውያንም ለተወደዱ ፕሮቴስታንቶችም ሙስሊሞችም እዚህ ውስጥ ሌሎችም አሉ። ለእነዚህ ሁሉ ተገቢ የሆነውን ይኸው ማምነውን ልመልስ። እኔ ማምነውን ከምኑ ካወጣ ነው ጥቅስ። ስለዚህ ምን ታደርጋለህ መሰለህ? ጠብቀኝ። እሺ፣ እሺ ተሙ።
አንድ ጊዜ እኔን ደግሞ አዳምጠኝ። አንድ ጊዜ ጆ፣ አሁን ስታወራ mute አድርጌ አዳመጥኳል። እኔን ደግሞ አዳምጠኝ። እኔ አሁን የጠየቅኩ ጥያቄ በወንጌላውያን አማኞች ስር ውስጥ ጥምቀት ምንድን ነው አብራራልኝ አይደለም የጠየቅኩ ጥያቄ። ለምን ቢባል ከ1 ጀምሮ እስከ 11 እየተግባባን መተናል።
ርዕሱ ላይ አይደለ የጀመርከው ተሙዬ? ርዕሱ ላይ አይደለ?
አዎ እባክህ ለእኔ ደግሞ ስጠኝ።
ስለዚህ ርዕሱን እናውራ።
እሺ፣ ዝም አላልኩም። አንተ ስታወራ አላዳመጥኩም።
እሺ።
ለእኔ ደግሞ ደቂቃ ስጠኝ።
እሺ።
ጥምቀትን አብራራው የወንጌላውያን የምናምን ስትል ወንጌላውያን በራሱ በጥምቀት አንድ ሆኖ አያውቅም፣ ሊሆንም አይችልም፣ አይሆንምም። ጴንጤ የሚባል ማህበረሰብ በጥምቀት አንድ ሆኖ ስለማያውቅ አሁን ዮናስ ጋር ነው የመጣሁት። ዮናስ የራሱ church ስላለው ዮናስን በሚመለከት ነው ልመልስለትና ልናወራ የሚገባው። እስከ 11 ስላወራን ያወራነው ሀሳብ ላይ እዚሁ 11 ላይ ሕያዋን እንደሆናችሁ ራሳችሁን ጠብቁ ይላል። ሕያው ማለት ምን ማለት ነው? በምንድን ነው ሕያው የምንሆነው ነው የኔ ጥያቄ፣ አጭር የሆነ ጥያቄ እንጂ የወንጌላውያንን የጥምቀትን እንትንን አብራራልኝ አይደለም። ሕያዋን ግን እንደሆናችሁ ራሳችሁን ጠብቁ ይላል። በምንድን ነው ሕያው የምንሆነው? እሱ መልስልኝ።
እሺ ተምዬ አንዴ ጥምቀት ለምን ለሚለው ርዕስ ልትወያይ ከአንድ ጀምሮ እናንብብ ብለህ ሶስት ጊዜ ነው ያወራነው።
ወይ። እሺ በቃ እንደገና እሺ፣ ከአንድ እናንብበው፣ ችግር የለውም። አሁን እንድንረዳው ከአንድ እየጀመርን እንምጣ።
አንዴ።
ከፈለግ
እሺ እንደዛ ከሆነ ምን እናደርጋለን መሰለህ? እያንዳንዷን ከአንድ ቁጥር ጀምሮ እየፈታህ ነው የምታብራራው። አንተም የምታምነውን ታብራራለህ፣ እኔም የማምነውን አብራራለሁ። ከዛ በኋላ እንጨርሳለን። እሺ አባቴ ቀጥል። እንግዲህ ለአንተ ብዬ ነው ዛሬ ትምህርት ያቋረጥኩት። ተመልከት፣ ይሄ ሁሉ ሰው እዚህ ተማሪ
ለእኔ ብለህ ሳይሆን እኔ አሳዘናችሁ ላስተምራችሁ መጥቼ ነው እንጂ እኔ አሳዘናችሁ።
ችግር የለም። በቃ እኛ ስለምናከብር ነው። ይኸውልህ እዚህ ውስጥ እኛ ቃል ነው የምንማረው። ተሙዬ እኛ ይኸውልህ ይሄ ቤት ጭቅጭቅ ከፍቅር ውጭ የሆነ ምናምን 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 አያስተናግድም።
እኮ።
ግን
ስታሳዝኑ ላስተምራችሁ መጣው።
እሺ ችግር የለም። ስናሳዝን ማስተማር ብቻ ሳይሆን ባሳዘንብህ ጉዳይ ሌላም ነገር ካለ ልትረዳን ትችላለህ አባቴ። እኛ ፈቃደኞች ነን። ለማንኛውም ግን አክብረን ነው እኛ ማለዳ ማለዳ እንማራለን። ቀጥል። እሺ ቀጥል። አሁን
እሺ አሁን ስናነብ ይኸውልህ ምንም መጽሐፍ ቅዱሱ የሚለውን ስትጠየቅ ነው የምትመልሰው። አሁን ጥምቀት ለምንድን ነው ነው ርዕሱ። አሁን ከርዕሱ እንመጣና ወደ ጥቅሱ እንመጣለን። ጥምቀት ለምንድን ነው ነው አለ ርዕሱ። እ? ለምንድን ነው የምትጠመቀው ዮናስ?
እሺ ልመልስልህ። በቃ በደንብ ስማኝ። እሺ ለምን እንደምጠመቅ ለሁላችሁ ለምን እንደተጠመቅኩ፣ ለምን እንደምጠመቅ ሳይሆን ለምን እንደተጠመቅኩ፣ ለምን እንደተጠመቅን የወንጌላን አማኞች እምነት የሆነው በግልም ከጠየቃችሁኝ እንደዚህ ነው። እንግዲህ ምን እንላለን? ጸጋ እንዲበዛ ኃጢአት እየሰራን እንኑርን? ከቶ አይሆንም ይላል ጳውሎስ። በቃ ከቶ ኃጢአት እየሰራ መኖር አይሆንም። ከቶ ነው፣ ከቶ በቃ። እሺ ለኃጢአት ሞተናል። ለኃጢአት ምን ብለናል? በኃጢአት የማንመላለሰው ለኃጢአት ሞተናል። ለኃጢአት ሞተናል። ታዲያ እንዴት አድርገን በእርሱ እንኖራለን? ከእንግዲህ ወዲህ በእርሱ እንዴት አድርገን እንኖራለን? በኃጢአት ከእንግዲህ ወዲህ በክርስቶስ ካመንን ከጸደቅን ወዲህ እንዴት አድርገን በኃጢአት እንኖራለን? ሞተናል ለኃጢአት ይልና እሺ በእርሱን ከክርስቶስ ኢየሱስ ጋር አንድ እንድንሆን የተጠመቅን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? Okay፣ ከዚህ በኋላ ለኃጢአት እንዴት ነው የምትኖሩ? ከክርስቶስ ጋር አንድ እንደሆንክ እንደተጠመቅክ አታውቅም ይላል። ስለዚህ እኔ የማውቀው መጠመቄን ራሱ ከክርስቶስ ጋር አንድ ለመሆን ነው የተጠመቅኩት። ስለዚህ ከክርስቶስ ጋር አንድ ስለሆን
መልካም በቃ እዚህ ጋር መልካም። አይ አይ ቆይ ቆይ አትሂዳ። ስብከት አይደለም የጠየቅኩህ አይደለም። አይ ቆይ አንድ ጊዜ ስብከት አይደለም የጠየቅኩህ።
አልጨረስኩም።
ኧረ አይደለም ስብከት አይደለም የጠየቅኩህ።
አንተም ልታብራራልኝ ነው።
Mute አድርጌ ስበከኝ ከሆነ ስበከኝ፣ ግን ስበከኝ ከሆነ mute አድርጌ ትሰብከኛለህ። አዳምጣለሁ ስብከት።
ከዚህ በኋላ ልታገስም። በቃኝ፣ በቃኝ፣ በቃ በቃ አላወራም፣ በቃ አላወራም።
እሺ እቺን ብቻ አዳምጠኝ። አሁን ያልካትን ብቻ
ተባረክ፣ እወድሃለሁ። ቻው። ወደ ትምህርታችን እንግባ።
የአሁኑን
በቃ በቃ በቃ። ለምን
የአሁኑን አትመልስም?
በቃ ተምዬ እወድሃለሁ። ቻው። በቃ ምንም አያስፈልግም። እደውልልሃለሁ። እሺ።
እሺ።
አታስወጣው፣ አታስወጣው። አንድ ደቂቃ ብቻ ነው።
ይኸው ለዳኒ ልቀጥል።
አይ በቃ እኛ ወደ
አንድ ደቂቃ ብቻ።
አንተ ጆ የምትባል መልሳት።
አንድ ቆይ፣ አንድ ደቂቃ ብቻ ላዋራው በእናትህ።
ቆይ ቆይ ቆይ።
አንድ ደቂቃ ብቻ።
ጆ ምስኪን ነው።
ጆዬ፣ አንድ ደቂቃ ብቻ ላዋራው።
እሺ፣ አንድ ደቂቃ ብቻ አዋራው። እዚህ የሚማሩ
አንድ ደቂቃ ብቻ።
እሺ አለው።
ተሜ የሞትከው የት ነው?
የእነሱ time
መስቀል ላይ ነው የሞትከው? ስትጠመቅ ነው የሞትከው?
ቆይ ዳኒ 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 ቆይ እንትን አድርጉ፣ ቤት
የሞትከው መስቀል ላይ ነው የሞትከው?
ኔትወርክ
ክፈቱና አውሩ please። ቤት ክፈቱና አውሩ። በቃ በቃ እዚህ ጋር ትምህርቱን እንማር።
የለውም።
እኛ ምዕራፍ 6 ላይ ስለሆነን እዚህ ጋር እንማር።
የለውም።
ዳኒ ይቅርታ፣ ዶክተር ዳኒ ቤት ክፈቱና አውሩ።
እሺ። የለውም።
ወዳችኋለሁ።
ዮናስ ኔትወርክ አስቸግሮኝ ነበር።
ተሜ አለ ተባረክ። ሰላሙን ሁላችሁም በጣም ነው የምንወዳችሁ የምናከብራችሁ። ምዕራፍ 6 ላይ እኛ ትምህርት ላይ ነን። ተሜን አክብረን ልናወራው ሞክረናል።
የለውም ዮናስ።
እንግዲህ ያው ተሜ ደግሞ ከዚህ በላይ በአካል ደግሞ አወራዋለሁ።
ኧረ ቻው እንኳን በሉኝ ካለ
ተምዬ እየሰማኝ አይደለም፣ እያወራሁ ነው። ሰላሙንልኝ።